ግን አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ፣ ማግኘት የሚፈልግ ካለ።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ። ኤርትራውያን እንዲሁም ኢትዮጵያውያን በያላችሁበት ሰላም ሁኑልኝ በድጋሚ እያልኩኝ እንግዲህ ዛሬ ተከስቻለሁ። ዛሬ የመጣሁበት መንገድ ግን እጅግ በጣም ደስታን የተላበሰ ነገር ነው ይዤ የመጣሁት ማለት ነው። በጣም እጅግ በጣም ከሚባለው በላይ ደስ ብሎኛል። በቃ ምንም ቃላት ያጥረኛል ይህንን ለመግለጽ ራሱ ማለት ነው። እህታችን ፊፍቱ እንግዲህ እንደምታዩት እንግዲህ ወደ ቆንጽላ በመሄድ ችግሯ ሊፈታ ችሏል፣ ወይም ደግሞ ተፈቷል ሙሉ ለሙሉ ማለት ይቻላል። ምክንያቱም ደግሞ ምንድን ነው፣ ያው እንደ አየነው ባለፈው ሰሞን ከ3 ቀንና ከ2 ቀን በፊት እንዳያችሁት እንግዲህ ችግር ላይ ነበረች። እኔ ግን ከመጀመሪያውም ተረድቻታለሁኝ እጅግ በሚገርም ሁኔታ ማለት ነው። እንደዚህ አይነት ችግር ውስጥ እንደነበረች ያው ንግግሯን፣ ፊቷም፣ እንደውም ሁለተኛ ጊዜ interview ስትደረግ ነገርኩሽ እኮ ባለችው ነገር ላይ ብዙ ሰዎች ተቀይመው ተከፍተው ነበረ። እንዴት እንደዚህ ትናገራለች፣ እኛ ለእሷ ድምፅ እየሆንን ብለው ማለት ነው። ነገር ግን እኛ እንዳሰብነው አይደለም። ያው የሄደችው ቢሮ ነው። ቢሮ ደግሞ ሄዳ ደግሞ ስትመለስ የምትገባው ወደ ቤት ነው። ስለዚህ ልጅቷ አርቃ አስባ ለእኛ ከኛ በላይ ለራሷ ሕይወት ጥንቃቄ በማድረግ ነው ያንን መልስ የመለሰችው ማለት ነው። ምክንያቱም ቢሮ ውስጥ ምን እንደሚፈጠር እያንዳንዳችን የመጣ ነው በቢሮ ነው እና ብዙ የምናውቃቸው ሚስጥራዊም ገሃዳዊም የሆኑ ነገሮች አሉ። ምክንያቱም ያው ቢሮዎችን በገንዘብ በደላላ ከኛ በላይ ለአሰሪዎች ጊዜ እንደሚሰጡና ቦታ እንደሚሰጡ ሁላችንም የምናውቀው ነገር ነው። ሆኖም ቀረ ግን አሁን እጅግ በጣም ደስና ደስ ብሎኛል። እውነት በቃ እውነት ፈጣሪ እውነትም አለ አንደኛ፣ ሁለተኛ ደግሞ በቃ ከሚባለው በላይ ፈጣሪ ከጎኗም ነበረ። እኛም ደግሞ ድምፅ እንድንሆናት ከኛ ደግሞ አልፎ የሌላ አገር ዜጎችንም ልናመሰግን ይገባል። አፍሪካውያን፣ ፊሊፒንሶች፣ ህንዶች፣ የተለያዩ በመላው ዓለም ማለት ይቻላል even እንኳን አረቦች ራሱ፣ አንዳንድ አረቦች ራሱ በሴትየዋ ላይ የተለያዩ እንትኖችን ገብተው ፔጇ ላይ እየጻፉ ነበረ። እና እጅግ በጣም በሚገርም ሁኔታ ለእህታችን በቃ መላው ዓለም ማለት ይቻላል ድምፅ ሆነዋል። ያ ማለት ደግሞ መላው ዓለም እንዲሰማ ያደረግነው ደግሞ እኛው ኢትዮጵያኖች ነን። ቪዲዮዋን duet በማድረግ፣ share በማድረግ፣ እንዲሁም ደግሞ በቃ የተለያዩ ሀሳብ አስተያየቶችን በመስጠት በመጮህ በቃ ወደር አልተገኘልንም። አንድነታችንን በዚህ ያሳይተናል። በዚች ልጅ ምክንያት እልፍ አላፍ የሆኑ ቤቶች ትምህርት አግኝተዋል ብዬ እችላለሁ። ምክንያቱም አረቧ comment ቷ ላይ የገቡ ሰዎች ሲጽፉላት፣ አረቦች ሲጽፉላት የነበረው ምላሿና አሁን በገሃድ የወጣው ሚስጥሯ ደግሞ ሲታይ ሌሎች አረቦችም እንዲጠነቀቁና ለሌሎች እህቶቻችንም ጥሩ የተሻለ ነገር እንዲገኝላቸውና እንዲመጣላቸው ትልቅ advantage ይሆናል ብዬ አስባለሁ። እኔ በበኩሌ ነውም ደግሞ እህታችንም በእሷ ላይ የሰራችው ቪዲዮ ነበረች፣ በፎቶ ላይ የምትመለከቷት እህታችን። እቺ እህታችን እንግዲህ ያው በባለፈው እንደ ልጇ አይታት ሊሆን ይችላል። እኔ እንደ ልጄ ስለሚያዩኝ ነው። እና አሁን ባለው ሁኔታ ደግሞ ያው ይቅርታ ጠይቃለች። በእሷም ላይ በባለፈው የሰራሁት ቪዲዮ ላይ አውቃ አይመስለኝም። ምናልባት ሳታስብና ነገሮችን ሳትገነዘብ ያው ከሰማችው በቀጥታ አስባ የተናገረችው ነገር ነው ብዬ ነበረ ወደ ሚዲያ መጥቼ የነገርኳችሁ ማለት ነው። አሁንም በድጋሚ እሷን መታ በድጋሚ እንደዚህ አይነት ነገር ይሆናል ብዬ በፍጹም አላሰብኩም ነበረ። ውድ ኢትዮጵያውያን ይቅርታ አድርጉልኝ ብላ ይቅርታዋን ጠይቃለች ማለት ነው። እኛም ደግሞ በሚገባ ይቅርታ ዋን መቀበል አለብን። ለሌላ ጊዜሽ ግን ምንም ነገር ይፈጠር፣ ምንም ነገር ይምጣ ነገሮችን በጥሞና ማዳመጥ አለብሽ። ምክንያቱም እኛ መሀል ላይ አንድም ሰው ክፍተት መፍጠር የለበትም። በዚች ልጅ ላይ ያየሁት ነገር ቢኖር ምንድን ነው፣ እኛ ኢትዮጵያኖች ጠላት ቢመጣ ኢትዮጵያን እንዴት መታደግ እንደምንችል በዚህ አጋጣሚ በአንዲት እህታችን ምክንያት አይቻለሁ። አንድነታችን ሁሉም በብሔሩ በሚናገረው ቋንቋ በሚችለው በኦሮምኛው፣ በትግርኛው፣ በጉራግኛው፣ ኧረ በስመ አብ whatever በቃ ምን ልበላችሁ፣ በወላይተኛው duet የተደረገላት፣ በአፋርኛው ያልተሰራባት ቪዲዮ የለም። በእንግሊዝኛ፣ በህንደኛ፣ በስሪላንክኛ፣ በተለያዩ ቋንቋዎች ድምፅ ተሆኗታል እቺ እህታችን። ያው በቃ እና ደስ ብሎናል። ይሄ ደግሞ የህዝብ ውጤት ነው። አንደኛ የኢትዮጵያ ህዝብ ውጤት ነው። በተለይ አረቡ ዓለም የምንኖር ድምፃችንን ከፍ በማድረጋችን እህታችን ያው ከነበረችበት እንድትወጣ ትልቅ ውጤት ሰርቷል ማለት ነው። በመቀጠል ደግሞ ትልቁ ድምፃችን ደግሞ የሆነው ደግሞ ማን ነው? ከነ መነጽሩ የምታውቁት አብርሽ የቄራው ነው። አብርሽ የቄራው ብዙ ጊዜ በእንደዚህ አይነት መልኩ ነው የሚመለከተን፣ ምንጽሬን አምጡ እያለ ማለት ነው። የሆነ ነገር ሲፈጠር እንግዲህ ሰሞኑ እንዲህ እየተመለከተን እንደዚህ በአይነ ቁራኛ እየጠበቀን የዚች ልጅ ያዘንበትን ነገር ብቻ ሳይሆን የተደሰትንበትም ነገር በማታ ተኝተን በአልጋችን ላይ ያለን ነው ይዞ መጥቶ እንግዲህ ያበሰረን ማለት ነው። አብርሽ የቄራው ነው እንግዲህ ጉዳዩን በከፊል ይዞት የነበረው። እጅግ በጣም በቃ አብርሽ የቄራው በምን አይነት መልኩ አንተን እንደምናመሰግን አናቅም። እኔ በበኩሌ አንተን የምረዳበት የተለየ መንገድ አለኝ። ዛሬ አይደለም አንተን የማቅክ፣ እኔ በጣም ረጅም ዓመታት ነው አንተን የማቅክ። የማቅክ ደግሞ ሌላ መንገዶች አሉኝ። በአጋጣሚ ሆኖ ቤሩት ላይ በሆነ case ተፈጥሮ ቤተሰቤን ታድገህልኛል። ቤሩት የምትሰራ ቤተሰብ ነበረችኝ። ያንን ለማንሳት ሳይሆን በቃ በተግባር የተግባር ሰው ነህ፣ በተግባር የምታሳይ ሰው ነህ። Social media ላይ ለእኛ በተለይ አረብ ሀገር ላለነው ድካማችንን ስቃያችንን በቅርበት ሆነክ የምትረዳ ልዩና ድንቅ ብርቅ የሆንክ ወንድማችን ነህ። አንተ ማንም እንዲነካብን አንፈልግም፣ ማንም እንዲናገርብንም አንፈልግም ማለት ነው። በቃ እውነቴን ነው። ይህን ደስታ ይዘህ ስትመጣ ምን አክል ለአንተ ያለኝ ቦታ ወደር የለውም። ምክንያቱም ልጅቷ የነበረችበትን ሁኔታ ስሜቷን ተረተን እንደዛም እንኳን ሆኖ እኔ ችግር የለብኝም ስትል እንኳን ምን አክል በድጋሚ ቪዲዮ ሰርተን ልጅቷ ችግር ውስጥ ናት፣ ግን ተመልሳ ሴትዮዋ ቤት ስለምትሄድ ያንን ብላን ነበር። እኔ በበኩሌ ያንንም ስትል ለአንቺ ተብሎ ነው እኮ የሚል ምላሽ አልመለስኩም። ልጅቷ የወሰነችው ውሳኔ ህይወቷን የሚታደጋት ነው። ጎበዝ ልጅ ናት፣ ጠንካራ ናት። ምክንያቱም ያንን ሁሉ ፈተናዎች አልፋ ምናልባት መናገር የማትችለው psychologically የደረሰባት ትልቅ በደልም ይኖራል ብዬ አስባለሁ። በዚህ አጋጣሚ ለዚህ ጉዳይ ቦታ ሰጥቶ እኛን በመነቅነቅ ሀሳብ በማምጣት ለዚህ ጥሩና ምርጥ ለተባለ ውጤት ያደረሰን ማን ነው? አብርሽ የቄራው ነው። እናመሰግናለን ማለት ነው። እስኪ ተመልካቾቻችን ብሬክስን ስሙ።
ሰላም ጤና ይስጥልኝ። በየትኛውም የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ የምትመለከቱ እህት ወንድሞቼ በሙሉ እንደምን አላችሁ?
ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ።
እህታችን ከነበረችበት ስቃይ ወጥታ ለዚህ ስለበቃች እጅግ በጣም ደስ ብሎኛል። ሁላችሁንም እንኳን ደስ አላችሁ ለማለት ፈልጋለሁ። ብዙ ማለት የምፈልገው ነገር አለ። ከዛ በፊት ግን እስኪ የልጅቷን ቪዲዮ ተከታትለን እንመለስ።
ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው፣ ያው አስገድዶኝ ነው።
ይህ ማለት እንግዲህ ሴትዮዋ በቲክቶክ ላይ ተጽዕኖ ሲደረግባት ምን አደረገቻት? ልጅቷን ይዛ ወደ مكتب ሄደች ማለት ነው። مكتب ከሄደች በኋላስ ምን ተደረገ?
በፊት ከነበረ ምን ችግር የለውም። በአሁኑ ሰዓት ደስተኛ ነሽ ከዚህ ጋር?
ደስተኛ ነኝ።
ምንም ችግር የለብሽም? ደሞዝ ትወስጃለሽ? Okay።
مكتب ላይ ከሄደች ደግሞ ልክ በቪዲዮ ላይ እንዳያችሁት مكتب
ደህና ነኝ፣ አትጨናነቁ።
ያው እንደተመለከታችሁት ነው እንግዲህ ድምፅ ስለሆንን ድምፃችን ተሰማ። አንድ ስንሆን ልክ እንደ እህታችን በአሰሪዎቻቸው ትልቅ በደል የሚደርስባቸው ምስኪን እህቶቻችን መታ
እንግዲህ እህት ወንድሞቼ፣ እንዲሁም የቻናል ቤተሰቦች ብሬክስ የተናገረው ሙሉ ለሙሉ ያው ቢሮ ውስጥ ያለውን ነገር ብሬክስ ደግሞ በደንብ አድርጎ ገልጾልናል፣ አብራርቶልናል። ማብራራት ብቻ ሳይሆን ቁጭ ነው ያደረገውና ደስ ብሎኛል። እስኪ ሀዩንም ደግሞ እንስማት የደስታ።
ማሻአላህ ማሻአላህ፣ ኢትዮጵይን ኢድ واحد كل يوم። ብራቮ ብራቮ።
እሺ ውዶችዬ፣ ያው እኛ ኢትዮጵያኖች ስንተባበር ስንረዳዳ ምን ያክል እንደምንደርስና ሁልጊዜም በአንድነት ጠንካራ ክንድ ይዘን ስንወጣ የምንፈልገውን ነገር እንዴት በቀላሉ ማሳካትም ማግኘትም እንደምንችል በዚች ልጅ ተረድቻለሁ። ለሀገሬ ትልቅ ደስታ፣ ለሀገሬ ትልቅ ነገርን ያየሁት በዚች ልጅ ነው። ምክንያቱም ነገ ማንም ጠላት መጥቶ ቢይዘን ሀገራችን አትወድቅም፣ ሀገራችን አትበተንም በእርግጠኝነት። ምክንያቱም እችን ልጅ ሳይ ዘርን እየቆጠሩ የነበሩ ሰዎች ወጥተው ሚዲያ ላይ በቃ በሚያውቁት ነገር ሲናገሩ እቺ ልጅ ብሔሯ ማን ነው አልተባለም። እና ኢትዮጵያዊነት still አለ፣ አንድነት። ሁለትና ሶስት ሰዎች ብቻ ናቸው እየከፋፈሉ ነው ያሉት እንጂ እኛ ኢትዮጵያኖች አንድ ነን። ምንም የሚለየን ነገር የለም። በተለይ ደግሞ ጉዳት ላይ ወይ የሆነ ነገር ላይ ስንደርስ ክንዳችን ጥንካሬው የሌለ ነው። እና አብርሽዬ በድጋሚ አንተ እናመሰግናለን። እንግዲህ ሁላችንም በአረቡ ዓለም የምንኖር እህት ወንድሞቼ ራሳችንን በመጠበቅ በጣም be careful፣ በቃ ጠንቃቃ ሆነን እንደዚች ልጅ፣ እቺ ልጅ የተጓዘችበትን መንገድ እኔ ለራሴ ትልቅ ትምህርት ቤትን ወስጃለሁ። በቃ ከሚባለውና ከሚባለው ብቻ መግለጽ አልችልም። እጅግ ትልቅ ትምህርት ወስጃለሁ ከሷ። በመረጋጋት ያለብንን ችግር ወደ ቆንስላ በመሄድ፣ በነገራችን ላይ እውነት ለመናገር የጆርዳንም ኤምባሲ አለማመስገን ንፉግነት ነው። ሊመሰገኑ ይገባሉ። መልካም ሲሰሩ ልናመሰግናቸው ይገባል። መጥፎ ነገር ሲሰሩ አልሰራችሁም ብለን እንደምንወቅሳቸው ሁሉ ይሄን በማድረጋቸው ድምፃችንን በመስማት ከቢሮ ሄደው ቢሮ ያንን ቪዲዮ ሰርቶ ለራሱ ጥቅም የፖሰተውን ቪዲዮ ጥሎ በራሱ በግሉ ሄዶ የልጅቷን በአካል አግኝቶ ይህንን ነገር በማድረጉ በራሱ ኤምባሲው ከልብ ሁላችንም ልናመሰግነው ግድ ይለናል ማለት ነው። ሲያጠፉ መንቀፍ ብቻ ሳይሆን መልካም ሲሰሩም ልናመሰግናቸው ግድ ይለናል። ካላመሰገንንማ ታዲያ ነገ ማን በሞራል ይሰራልናል? ስለዚህ ጓደኞቼ ሁላችሁም በያለንበት ውድ ኢትዮጵያን በያላችሁበት ሁሉም ሰላም ሁኑልኝ። ኤርትራውያን ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ መሆኑን አትዘንጉ። በሚቀጥለው የተሻለ ነገር እሺ እስከምመጣ ድረስ በያላችሁበት ሁላችሁም ሰላም ቆዩልኝ እላለሁ። ለዛሬ ያለኝ ይሄ ነው። Bye bye። ወዳችኋለሁ።